የደቡብ አቸፈር ወረዳ ጤና ጥበቃ ጽሕፈት ቤት የወባ ኦፊሰር ነው። እንግዲህ እንደ ወረዳችን ተጨባጫዊ እና ነባራዊ ሁኔታ በምናይበት ጊዜ በ2011 ዓ.ም ከዚህ በፊት ከነበረው የወባ case በተወሰነ ደረጃ የጨመረበትና የተወሰኑ ቀበሌዎች እንደ ወረርሽኝ ምልክቶች የታየበት ነበር። ነገር ግን በወረዳችን ባሉ ሙያተኞች ጥንካሬ በፍጥነት በተለይ በመከላከሉ በኩል ላይ ጥሩ ነገር ተሰርቶ በአንድ ሳምንት ውስጥ control ለማድረግ ተችሏል። ስለዚህ ያለው ሁኔታ ይሄን ነው የሚመስለው። እንግዲህ በዚህ ዓመት በ2012 ዓ.ም የወባ ኬሚካል ርጭት እናካሄዳለን። እንግዲህ የዚህ ርጭት ዓላማው መጨረሻ ላይ ባሉ 18 ቀበሌዎች ነው ርጭቱ የምናካሄደው። ስለዚህ በተመረጡ case ኡ በአመቱ ውስጥ የወባ case የታየባቸው የውሃ የማቆር ቦታዎች ለወባ መራቢያ ምቹ ይሆናሉ የምንላቸውን ቦታዎች እነሱን በመምረጥ እዛ አካባቢ የሚኖረውን ሰው ርጭት ኬሚካል እናካሄዳለን ማለት ነው። በወረዳችንም የገባው ኬሚካል ፕሮቦክሰር የሚባል ኬሚካል ነው። ወደ 301 ካርቶን ገብቷል። እንግዲህ በገንዘብ ሲተመን 2.8 ሚሊዮን ብር የሚሆን ነው ክልሉ ወይም በፌዴራል ደረጃ ይህን ኬሚካል ገዝቶ አምጥቶ ወደ ወረዳችን አስገብቶ እኛም ወደዚህ ርጭት ለመርጨት ዝግጅታችን ያው ጨርሰን ስልጠና ላይ እንገኛለን። እንግዲህ ስልጠናችን የሚያካትታቸው ሰዎች የመጀመሪያ ደረጃ የጤና ጣቢያ ኃላፊዎች አሉ፣ የጤና ኤክስቴንሽን ሱፐርቫይዘሮች አሉ፣ የፌም ፎካሎች አሉ። እንዲሁም ሁሉን ጤና ኤክስቴንሽኖች በወረዳ ደረጃ አምጥተን ለ6 ቀን ያህል ነው ስልጠናው የሚሰጠው። ስለዚህ የ theory ያለው የተግባር ይሄው እንደምታዩት በተግባርም እየተፈተኑ ነው ስልጠናው የሚሰጠው። ከዛ በኋላ የርጭቱ community IRS ስለሆነ፣ በህብረተሰቡ ዘንድ የሚረጭ ስለሆነ እነዚህ ሰልጥነው ወደ ገጠር ከወረዱ በኋላ አርሶ አደሩን እንደዚህ በተመሳሳይ በሰለጠኑበት ቀን የማሰልጠን ስራ ይሰራሉ ማለት ነው። ለምንድን ነው ያው የ community IRS የተባለው? ወይም ከህዝቡ እዛው ከዚህ በፊት ላይ ከወረዳ ተመርጦ ነበር መሄድ የነበረው ረጪዎች። አሁን ግን ራሱ ከዛው ህዝቡ አምባሳደር ነው የሚላቸውን፣ ለዚህ ርጭት ባለቤት የሆኑ የሚላቸውን ህዝቡ ተሰብስቦ እነዚህ የኔ አገልጋይ ነው የሚላቸውን ሰዎች በድምጽ መርጦ አመራሩ የጋራ አድርጎ እነሱ ይሰጡንና በየቀበሌ እነዛን በየቀበሌ አምስት አምስት ሰው ስለ ርጭቱ በደንብ አድርገን ሙያዊ ክህሎት እንዲኖራቸው አድርገን የማሰልጠን ስራ እንሰራና ያው ተግባሩንም እናስፈጽማለን ማለት ነው።